ሰላም፣ እንደምን ቆያችሁን የብስራት ኤፍኤም ዩቲዩብ ቻናላችን ተከታታዮች፣ ከዚህ ሰዓት ጀምሮ ወደ እናንተ ዕለታዊ ስፖርታዊ ጉዳዮችን እናንተ እያካፈልናችሁ ቆይታ እናደርጋለን። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። ቀዳሚ ጉዳያችን የሚሆነው ሰር ጂም ራትክሊፍ በማንቸስተር ዩናይትድ ቤት ባለድርሻ ሆነው ከመጡ በኋላ አዳዲስ መዋቅራዊ አሰራሮችን እየተገበሩ ይገኛሉ። አሁንም ደግሞ ከዚህ ቀደም እንዳደረጉት በክለቡ የሚገኙ ሰራተኞችን የመቀነስ ስራዎችን እንደሚሰሩ ነው የተነገረው። እርሳቸው ከመጡ በኋላ በተለይ አሰራር ሂደት ረገድ ማለት ነው፣ ተገቢ አይደለም ብለው ያመኑባቸውን አሰራሮች እያስተካከሉ ክለቡ ይበጃል፣ ክለቡን ወደፊት ያራምዳል ብለው ያሰቡበትን ሂደቶች እያስተካከሉ ነበር ይዘልቆ የነበረው። አሁንም ይህን የሰራተኞችን የመቀነስ ሂደቶች እንደሚቀጥሉና ይህ ደግሞ ትልቁና ዋነኛው ምክንያት በ cash ደረጃ በቂ ገንዘብ ለዝውውር የሚሆን በቂ ገንዘብ ክለቡ እንደሌለው አስቀድሞ ጥር ላይም ሲገለጽ ነበረ። ስለዚህ ለዝውውር የሚሆን በቂ ገንዘብ በ cash ደረጃ ለማግኘት በክለቡ ያሉ ተገቢ ነው ብለው ያላመኗቸውን፣ ከዚያም ባለፈ በቀጣይ የተሻለ ኢኮኖሚያቸውን ለማደራጀት በማሰብ ሰራተኞችን ለመቀነስ ማሰባቸው ዘገባዎች እየወጡ ይገኛሉ። እንደሚታወሰው በ Christmas ወቅት ላይ፣ ፈረንጆቹ አዲስ ዓመት በሚከበርበት ወቅት ላይ በክለቡ እንደ ባህል ነበረ የ Christmas party ይዘጋጅ ነበረ። ያም ፓርቲ ሳይዘጋጅ ነው ያለፈው። ይህ ደግሞ በክለቡ ያለውን resource ለመቆጠብና እነዚያን ወጪዎችን ለመቀነስ ታስቦና ታልሞ እየተሰራ አካሄድ ነበረ። ታዲያ አሁንም ተገቢ ነው ብለው የሚያምኑባቸውን የስራ ዘርፎች ሂደቶች ለማስተካከልና ክለቡ በ cash ደረጃ በቂ ገንዘብ እንዲኖረው፣ ይህ ደግሞ ለዝውውሩ እንዲበጀው በማሰብ ይህ እንደሚተገብሩ ተገልጿል። እንደሚታወሰው ጥር ላይ ሁለት ዝውውሮችን ነው የከወኑት። አንደኛው ተጫዋች እንግዲህ ፓትሪክ ዶርጉ ከሌቼ ወደ ክለቡ የመጣው ተጫዋች ነው። አሰልጣኙ ሩበን አሞሪም እንደተናገሩትም ከሆነ ከዚህ በፊት በነበሩ የዝውውር ሂደቶች ላይ ስህተቶችን ሰርተን ነበረ እና አሁን ላይ ማጤን አለብን የሚል ሀሳባቸውን ሰጥቷል። ነገር ግን በመጪው ክረምት ላይ ለእርሳቸው እሳቤ የሚስማማ ተጫዋች ለማስፈረም በጥሩ መንገድ እንደሚንቀሳቀሱ ይጠበቃል። ከኢኮኖሚ አንጻር እንደሚታወሰው በክለቡ አስፈላጊ ነው ተብሎ የሚታመንባቸውን ተጫዋች ለመሸጥ እስከ ማሰብም ደርሰው ነበረ። ከነዚህ መካከል አሌሃንድሮ ጋርናቾ አንደኛው ተጫዋች ነበረ። ተጫዋቹን ለመሸጥ ወስነው ነበረ። የኋላ ኋላ ዝውውሩ ሳይሳካ ቀረ። እንዲሁም ደግሞ ተጫዋቹ በክለቡ እንዲቆይ የተወሰነበት አጋጣሚ ያለ ስሙ በጥብቅ ከቸልሲና ከናፖሊ ጋር ሲያዝ ነበር አሌሃንድሮ ጋርናቾ። ከዚሁም ባለፈ ኮቢ ሜኖም እንደዚሁ የክለቡ የአካዳሚ ፍሬ ሌላኛው ለሽያጭ ሊቀርቡ ከሚችሉ ተጫዋቾች መካከል አንደኛው ስለመሆኑ ሲነገር ነበረ። ነገር ግን የኋላ ኋላ በክለቡ የቆየበት ሁኔታን የተፈጠረው። ስለዚህ በመጪው ክረምት በንቃት በዝውውር መስኮቱ ለመሳተፍ በ cash ደረጃ ገንዘባቸውን በጥሩ መንገድ ማደራጀት እንዳለባቸው በማመን ይህንን ለመከወን ይህንን ውሳኔ ላይ ለመድረስ እንዳደረጋቸው መረጃዎችን ተመልክቻለሁኝ። ለእኛ ጉዳይ አልናስር ባሳለፍነው የጥር የዝውውር መስኮት ላይ ዳርዊን ኑኔዝን ለማስፈረም ለመስማማት በግል ከተጫዋቹ ጋር እጅግ ተቃርቦ እንደነበር መረጃ ወጥቷል። የኋላ ኋላ ግን ሊቨርፑል ጥያቄ ውድቅ ማድረጉን ተከትሎ ዝውውሩ ሳይሳካ ቀረ። ነገር ግን በግል ደረጃ ዳርዊን ኑኔዝና አልናስር ለመስማማት ተቃርበው እንደነበር መረጃዎች፣ በዕለቱ የወጡ መረጃዎች ያሳያሉ። እንግዲህ ዳርዊን ኑኔዝ ይህ ኡሩጓዊ ተጫዋች ከሀገረ ፖርቹጋል ከቤኔፊካ ከመጣ በኋላ ብዙ ተስፋ ተጥሎበት ነበር የመጣው። በክለቡ ደረጃ በተለይ በቅርብ ዓመታት በጥሩ መንገድ ፊት መስመር ላይ ሉዊስ ሱዋሬዝ የሚነሳው የፊት መስመር ተጫዋች ነው። ታዲያ ከሉዊስ ሱዋሬዝ በኋላ ሌላው የሀገሩ ልጅ ነው ዳርዊን ኑኔዝ ወደ አንፊልዱ ክለብ መጥቶ በጥሩ መንገድ ጎል የሚያስቆጥር፣ ክለቡን የሚጠቅም ተጫዋች ይሆናል ተብሎ ታስቦ ነበረ። ነገር ግን በታስበው ጎሎችን የሚያመርት ተጫዋች ሳይሆን እንዲያውም xG ያቸው ከፍ ያሉ አጋጣሚዎችን፣ የግብ ዕድሎችን የሚያመክን ተጫዋች ሆኖ በተደጋጋሚ ስንመለከተው ነበረ። ነገር ግን work rate ኡ እጅግ ይደንቃል። ለማሸነፍ ያለው ታታሪነት ከፍ ያለው ነገር ግን ጎል ማስቆጠር ላይ አይናፋር ሆኖ እንመለከተዋለን ዳርዊን ኑኔዝን። ይህን ተከትሎ ብዙ የክለቡ ደጋፊዎችም በእርሱ ላይ ያላቸው እምነት እየተሸረሸረ መጣ። እናም የኋላ ኋላ ተጫዋቹም በተወሰነ መንገድ የመሰለፍ ዕድልም እየተነፈገው መጣ። እንግዲህ ዳርዊን ኑኔዝ በቤኔፊካ ቤት ባሳለፋቸው 2 ዓመታት በ57 ያክል ጨዋታዎች 32 ያክል ጎሎችን ማስቆጠር ችሎ ነበረ። ነገር ግን ተጫዋቹ ወደ ሊቨርፑል ከመጣ በኋላ 83 ያክል ጨዋታዎችን አድርጎ 24 ብቻ ጎሎችን ያስቆጠረው። ያ ማለት በጨዋታ ቁጥር የበዛ ጨዋታ አድርጎ በሊቨርፑል ቤት ያነሰ፣ ቤኔፊካ ያለ ካስቆጠራቸው ጎሎች ያነሰ የጎል መጠን እንዳስቆጠረ ማሳያ ነው። ያ ማለት በታሰበው ልክ ጎል አስቆጣሪነቱ ከፍ ብሎ አልተመለከትነውም። በዚህ ምክንያት ክለቡ ለመሸጥ ፍላጎት ሊያሳድር ይችላል የሚል ሀሳብም ተነስቶ ነበረ። እናም ተጫዋቹ አሁን ላይ በግሉ ለመስማማት ቢቃረብ ነገር ግን ሊቨርፑል ጥያቄውን ውድቅ በማድረጉ ዝውውሩ ሳይሳካ እንደቀረ መረጃዎቹ ወጥቷል። የኋላ ኋላ ጆን ዱራን መዳረሻው አልናስር አልዋል ፓርክ ሆኖ ጎሎቹንም እያስቆጠረ የሚገኝ ተጫዋች ሆኗል። አሁን ላይ በሊቨርፑል በኩል አሁን ላይም ዲያጎ ጆታ የመልቀቅ ዕድል ሊኖረው እንደሚችል ከክለቡ መረጃዎች እየወጡ ይገኛሉ። የሞ ሳላህ ኮንትራት ጉዳይ አሁንም እልባት አልተገኘለትም። በአንጻሩ የትሬንት አሌክሳንደር አርኖልድም ጉዳይ እስካሁን ምንም የተወሰነ ጉዳይ የለም። ነገር ግን በቀጣይ ምናልባት season ኑ ሊጠናቀቅ ሲቃረብ ውሳኔ ሊደርሱ እንደሚችሉ ይታመናል። ሌላኛው ጉዳይ ወደ አርሰናል ዜና ልውሰዳችሁ። የሰሜን ለንደኑ ክለብ አርሰናል በኤፍኤ ካፕ ውድድር የተሳተፈ አይደለምና የሚገኘው ወደ ዱባይ አምርቶ የልምምድ ሂደቱን እየከወነ ይገኝ ነበረ። ታዲያ ለአርሰናል ክለብም ሆነ ለደጋፊዎቹ መጥፎ ዜና ተሰምቷል ትናንት አመሻሽ። ነገር ግን officially እርግጥ ዜናው ይፋ አልተደረገም። ነገር ግን ካይ ሃቨርትዝ ጉዳት ሳይገጥመው እንዳልቀረ መረጃዎች ወጥቷል። ክለቡ በሚያደርጋቸው ልምምድ ሰዓት ወቅት ላይ ጠንከር ያለ የ pressing ልምምዶችን ያደርጉ ነበረ። ታዲያ በዚያ ወቅት ላይ የ hamstring injury እንዳጋጠመው መረጃዎች ትናንት አመሻሽ ላይ ሲወጡ ነበረ። ነገር ግን አሁንም የሕክምና ባለሙያዎች ጉዳቱ እንደሚገመግሙ፣ እንደሚመረምሩ፣ ከዚያም እርግጥ እንግዲህ ጉዳቱ ይፋ ከሆነ ለምን ያክል ጊዜ ከሜዳ ይርቃል የሚለው ይታወቃል። እንግዲህ ካይ ሃቨርትዝ በአርሰናል ቤት በተለይ በመታተር የሚታወቁ በጣም ሰፊ የሜዳውን ክፍል የሚያካልል ተጫዋች ነው። ምናልባት በተደጋጋሚ ይህንን የጨዋታ መንገድ መከተሉ ለጉዳት እንዲጋለጥ ሊያደርገው እንደሚችል ይታሰባል። እናም በዱባይ በነበራቸው ልምምድ የ hamstring ጉዳት ሳይገጥመው እንዳልቀረ መረጃዎች ወጥቷል። ነገር ግን አሁን ላይ ክለቡም ሆነ በይፋ የወጣ መረጃ የለም። ነገር ግን ይህ መረጃ ትናንት አመሻሽ ወጥቷል። እናም አሁን ላይ ካይ ሃቨርትዝ ጉዳቱ ይፋ ተደርጎ ለሳምንታት ከሜዳ የሚርቅ ከሆነ በአርሰናል ቤት ሶስት ብቻ የፊት መስመር ተጫዋቾች ይኖራሉ። እነዚህም ኢታን ዋኔሪ፣ ከዚህም ባለፈ ሊያንድሮ ትሮሳርድ እና ራሂም ስተርሊንግ ናቸው። ኢታን ዋኔሪም ተፈጥሯዊ ቦታው አይደለም፣ ይበልጥ playmaker ሆኖ የሚጫወት ተጫዋች ነው። ነገር ግን makeshift አድርጎ ሚኬል አርቴታ የመስመር ተጫዋች ቦታ ላይ ሲያሰልፈው ስንመለከት ነበረ። ስለዚህ ሶስት አማራጮችን ብቻ ይዞ ነው ለሳምንታት የሚጓዘው ማለት ነው። የሃቨርዝ ጉዳት ይፋ ተደርጎ ለሳምንታት ከሜዳ የሚርቅ ከሆነ። በሌላ መንገድም በጎ ዜናም ተሰምቷል። ቤን ዋይት ለሳምንታት ርቆ ነበረ በመጠነኛ ቀዶ ሕክምና ተደርጎለት በጉዳቱ ምክንያት ማለት ነው። እና መሀል ላይ ወደ ዱባይ አቅንቶ ክለቡ ልምምድ ሲሰራ አብሮ ተጉዞ ነበረና ምናልባት በሳምንቱ መጨረሻ ለተቅዳሜ ሌስተር ሲቲን ይገጥማል አርሰናል። በዚያ ጨዋታ ውስጥ በስብስብ ውስጥ ሊካተት እንደሚችል ቤን ዋይት ተነግሯል። ምናልባት ግን match fitness ኡ ካልተሟላ በቀጣይ ከዌስትሃም ጋር በሚያደርጉ ጨዋታ የመሰለፍ እድሉ ሰፊ ስለመሆኑ መረጃዎች ወጥቷል። ሌላኛው የቡካዮ ሳካ ጉዳይ ነው። ቡካዮ ሳካ እንግዲህ በዚህ በጡንቻ ህመም ምክንያት የቀዶ ሕክምና ተደርጎለት ነበረ። ነገር ግን አሁን ላይ የማገገም ሂደቱን በጂም ውስጥም ልምዶችን ጀምሯል። ከሰሞኑም ተጫዋቹ በማህበራዊ ትስስር ገጹ ላይ ይህንን ሲያሰፍር ነበረ። እናም አርሰናሎች በመጋቢት ወር ላይ ወደ ሜዳ ተመልሶ እንደሚጫወት ተስፋ አድርገዋል። ቡካዮ ሳካ በተለይ ደግሞ ከማንቸስተር ዩናይትድ ጋር ከሚደረገው የፕሪሚየር ሊግ ጨዋታ አስቀድሞ ሊደርስ እንደሚችል ያምናሉ። ያ እንኳን ካልሆነ በቻምፒየንስ ሊግ የጥሎ ማለፍ ጨዋታ ወቅት ላይ ወደ ሜዳ ተመልሶ እንደሚጫወት ተስፋ አድርገዋል። እናም ቡካዮ ሳካ የማገገም ሂደቱን አሁን ላይ በጂም ውስጥ ቀለል ያሉ ስፖርታዊ እንቅስቃሴዎችን እየከወነ ስንመለከትም ነበረ። እናም ተጫዋቹ በመጋቢት ወር ላይ ወደ ሜዳ የሚመለስበት እድል ሰፊ ስለመሆኑ መረጃዎች ወጥቷል። በመጨረሻም ማንቸስተር ዩናይትድ ከዳን አሽወርዝ ጋር እንግዲህ ከወራት በፊት መለያየቱ ይታወቃል። እናም አሁን ላይ በቀጣይ በ sporting director ነት ሚና ላይ አዲስ sporting director ለመሾም እንቅስቃሴዎችን እያደረገ ይገኛል። ስለዚህ በአትሌቲክ ቢልባኦ በ sporting director ነት እያገለገሉ የሚገኙትን ሚኬል ጎንዛሌዝን የ sporting director ኣቸው አድርገው ለመሾም ፍላጎት አላቸው ተብሏል። እንግዲህ sporting director ኦች ሚና አሁን ላይ እጅግ ከፍ እያለ መጥቷል። ምክንያቱም አሰልጣኞች በትኩረታቸው ታክቲክ ላይ ከዚያም ባለፈ ክለቡ እንዴት ማሻሻል አለብን የሚለው ላይ ትኩረት ያደርጋሉ። Sporting director ደግሞ scouting ሪፖርቶችን በመከታተል ክለቡ ያሉባቸውን ክፍተቶች ለመድፈን በንቃት እንቅስቃሴ ያደርጋሉ። ስለዚህ ሚኬል ጎንዛሌዝን ከአትሌቲክ ቢልባኦ sporting director አድርገው ለመሾም እንቅስቃሴ ጀምሯል የሚል መረጃን የወጣው መረጃ ከፉትቦል ኢስፓኛ ላይ ያየሁት መረጃ ያመላክታል። የዕለቱ ቆይታችን ይመስል ነበር። የተከበራችሁና የተወደዳችሁ ተመልካቾቻችን መልካም ጊዜን ተመኘሁ።